ኢትዮጵያ ልታካሄደው የወራት ዕድሜ ብቻ እንደቀረው የሚነገርለት ስድስተኛው ሀገራዊ ምርጫ የምርጫ ሕጉን ከማሻሻል እስከ የፖለቲካ ፓርቲዎች የሚተዳደሩበትን የስነ ምግባር ሕግ ለምርጫው ጥሩ መደላደል ለመፍጠር ሲባል አሻሽላለች። ነገር ግን ከምርጫው አስቻይ ሁኔታዎች ባሻገር ለምርጫው ስጋት የሆኑ ጉዳዮች እንዳሉም የብሔራዊ ምርጫ ቦርድ ሊቀመንበር ወይዘሪት ብርቱካን ሚደቅሳ ይናገራሉ።
በጣም የተካረረ የፖለቲካ ውይይት ወይም የፖለቲካ discourse ወይም ክርክር የምንለው እሱ መኖሩ፣ ምክንያቱም ወደ ምርጫ ስንሄድ ያ በጣም ከፍ ሊል ስለሚችል እና የምርጫውን ሂደት ጥራቱን በሰላማዊነቱ ላይ ችግር ሊፈጥር ይችላል ብለን እንደ ችግር እናየዋለን። ግን እሱንም ቢሆን መፍታት የማትችለው፣ ቀድመ ልትጠነቀቅበት የማትችለው፣ እቅድ ልታወጣለት የማትችለው ነገር ነው ብለን አንመለከተውም።
የምርጫ አፈጻጸምን ለመምራት ከሚያስችሉ ሁኔታዎች ባሻገር ግን በዚህ አጭር ጊዜ ውስጥ እውን ምርጫ ማካሄድ ይቻላል ወይ ሲሉ የአረና ፓርቲ ሊቀመንበር አቶ አብርሃ ደስታ ይጠይቃሉ።
የወራት እድሜ ነው ያለው፣ ወራት ወራት ብቻ ነው የቀሩን። ስለዚህ አሁን ምርጫ ቦርድ ሪፎርም አድርጎ መጨረስ ይችላል ወይ? ጊዜ ይበቃዋል ወይ? አንድ ጥያቄ ነው። መንግስት በአሁን ባለው የተወሰነ እንትን ሀገሪቱን በሙሉ ተቆጣጥሮ ሰላም አስፍኖ ሕግና ስርዓት ማስፈን ይችላል ወይ? ይሄ ጥርጣሬ እንትን አለኝ።
በእርግጥ ይህ ሀሳብ የአቶ አብርሃ ደስታ ብቻ ሳይሆን የምርጫ ቦርድ ሊቀመንበሯም የሚጋሩት ነው።
እንግዲህ የጊዜው አጠር ማለት ለተቋሙ በአንድ በኩል ራሱን እያሻሻለ ነው፣ በሌላ በኩል ለምርጫ እየተዘጋጀ ነው። ፓርቲዎችም እንደዛው ህብረት እያደረጉ ነው። አዳዲስ ጥምረቶች እየፈጠሩ ነው። እንደ አዲስ እየተመዘገቡ ነው፣ እየተዋሃዱ ነው እና ዝግጅቱ ገና ይመስላል። ግን ባለን ጊዜ ውስጥ ሁላችንም ያለንን አቅም ሁላ ተጠቅመን ወደ ትክክለኛው ቦታና ወደ በቂ ዝግጅት መምጣት አለብን እላለሁ።
ሌላው በኢህአዴግ ፓርቲዎች መካከል ያለው ሽኩቻም ስጋት እንደሆነ ነው የአረናው አቶ አብርሃ ደስታ አስተያየት።
የኢህአዴግ ባለስልጣናት ስልጣን ይዘው resource ያላቸው እርስ በርሳቸው እየተጣሉ የሚውሉ ከሆነ ሀገር የሚያፈርስ ጉዳይ ነው የሚሆነው። ተቃዋሚ ፓርቲዎችም መረበሽ የለብንም፣ ህገወጥ ነገሮች መስራት የለብንም። ነገር ግን እኛ የሆነ ነገር እንኳ ብንል ስልጣን የለንም፣ የምናበላሸው ነገር ትንሽ ነው። እዚህ በኢህአዴግ ባለስልጣናት ግን ካበላሹ ስልጣኑም ሀብቱም ሁሉም ስላላቸው ብዙ ነገር ሊያበላሹ ይችላሉና ቢጠነቀቁ ጥሩ ነው።
በኢትዮጵያ የመጣውን የአመራር ለውጥ ተከትሎ ሊካሄድ የታሰበው ብሔራዊ ምርጫ ዲሞክራሲ ነጻና ተአማኒ እንዲሆን ግን ሁሉም የበኩሉን እንዲወጣ ተጠይቋል።
ምርጫ I think የአንድ ቀን ነገር ብቻ አይደለም። ከዛሬ ቀን ጀምሮ ወይም ከዚህ እስካሁን ካለንበት ሂደት ጀምሮ ነው እና ትንሽ መለስ ማለት አለብን። ስለ አብዛኛው ሕዝብ ማሰብ አለብን። ሁለተኛ ደግሞ ተሳታፊነት መኖር አለበት። ሴቶች ተሳታፊ መሆን አለባቸው። ወጣቶች ተሳታፊ መሆን አለባቸው። የብዙ ነገሮች ስብስብ ነው የሚመስለኝ። ግን ሁላችንም በኃላፊነት ኃላፊነታችንን እንወጣ ነው የምለው።
የህዝብ አንድነት መኖር አለባት። ሀገራችንን መኖር አለባት። ኢትዮጵያ ሀገራችን አንድነቷ ጠብቃ እንድትኖር እኛ የምናደርገው ክርክር በፖሊሲ መሰረት ያደረገ፣ ሀሳብ መሰረት ያደረገ ነው መሆን ያለበት።
ምርጫው በህዝብ ዘንድ አመኔታን ያተረፈ፣ ከምርጫ ውጤት በዘለለ የዲሞክራሲ ስርዓት ሂደትን ሀገሪቱ የምታረጋግጥበት ነውና ከወዲሁ በኃላፊነት መንፈስ መጓዝ የምርጫው ውጤት ያማረ እንዲሆን መንገድ እንደሚጠርግም ነው የተነገረው።